ነፍሴ እግዚአብሔርን ታከብራለች፣ ማርያም አለች። ነፍሴ እግዚአብሔርን ታከብራለች። ብፅዕት ይሉኛል፣ ብፅዕት ይሉኛል፣ ትውልድ ሁሉ ያመሰግኑኛል፣ ትውልድ ሁሉ ያመሰግኑኛል። ማርያም አለች፣ ነፍሴ እግዚአብሔርን ታከብራለች። ማርያም አለች፣ ነፍሴ እግዚአብሔርን ታከብራለች። ብፅዕት ይሉኛል፣ ብፅዕት ይሉኛል፣ ትውልድ ሁሉ ያመሰግኑኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ፍቃድህ ሆኖ እችን ጊዜና ሰዓት የሰጠን አምላክ ስምህ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ሰላም ውድ የሀገሬ ልጆች፣ በተለያየ ቦታ ሆናችሁ ይህን ምስል የምትመለከቱ በሙሉ ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። እግዚአብሔር አምላካችን ይህን ጊዜና ሰዓት የሰጠን አምላክ እንደ ኃጢአትና በደላችንን ሳይቆጥር ስሙ የተመሰገነ ይሁን። ያው ዛሬ ርዕሳችን ያው ሁላችሁም ብዙዎቻችሁ መረጃ ደርሳችኋል ብዬ አስባለሁ። መምህር የነበረው እንግዲህ I think መረሳ ነው መሰለኝ ስሙ ካልተሳሳትኩ ወንድማችን እንግዲህ ያው በይፋ ማለት ይቻላል ማለት ነው፣ በይፋ ምንፍቅናውን ያው ከትዝታው ጋር ከወንድማችን ትዝታው ጋር እንግዲህ ያው እንዳመለጠ ጌታ እንዳስመለጠው ተናግሯል ማለት ነው። እና በጣም ያስቃል። ለማንኛውም እንግዲህ ያው እንደኔ እይታ ማለት ነው፣ እንግዲህ ያው እንደኔ እይታ ለምን ከሃዲዎች በዙ? እንግዲህ ሁላችሁም እንደምታስታውሱ በተለይ በአሁኑ ሰዓት እዚህ 2 3 4 ዓመት ውስጥ እነሱ ክደው ወይ አርፎ አይቀመጡ ደግሞ እኛን ለማስካድ ያው የማይቆፍሩት ጉድጓድ የለም። በተለይ በአሁኑ ሰዓት ወንድማችን ትዝታው በጣም ማስተዋሉን አጥቶ ቀንና እንግዲህ 24 hour ማለት ይቻላል እመቤታችንን ለማዋረድ ቃል ሲፈጣጠር እንግዲህ የሚውል ነው የሚመስለው እና ምንም ምንም ማስተዋል እንደተሳነው እንግዲህ እና ለእናቱ እናዝናለን። በእውነት ያሳፍራል በእውነት። እና እንግዲህ ምን ለማለት ነው የምፈልገው፣ ያው እንደ ርዕስም እንዳያችሁት በአሁኑ ሰዓት ኦርቶዶክስ ተዋሕዶ ሃይማኖት እንደኔ እይታውንም ያለው ስህተት ብዬ የማስበው እንግዲህ ርዕሳችን የሚሆነው የሕግ መምህር በረከትን ይሰጣል። አባታችን መልአከ መንክራት መምህር ግርማ ወንድሙ ካልተሳሳትኩ ራዲዮ አቢሲኒያ ላይ ካስተላለፉት ትምህርት ቁጥር 64 ይመስለኛል ካልተሳሳትኩ። ግን ያው ርዕሱ የሕግ መምህር በረከትን ይሰጣል። በመዝሙር ዳዊት ምዕራፍ 84 ቁጥር 7 ላይ የሚገኝ ጥቅስ ነው። የሕግ መምህር በረከትን ይሰጣልና ከኃይል ወደ ኃይልም ይሄዳሉ፣ የአማልክት አምላክ በጽዮን ይታያል ይላል። እንግዲህ እና እንደኔ እይታ የኦርቶዶክስ ተዋሕዶ አሁንም ትልቅ ትልቅ ስህተት እንግዲህ ብዙ አስተማሪዎች አሏት። ብዙዎቹም ተማሪዎቿ ያው ተመርቀው ነው የሚወጡት። ግን እንደምናየውም እንደምናስተውለውም የሚያስተምሯቸው መምህራኖች እራሱ የሕግ መምህራን ናቸው ወይ? እንግዲህ ከመዝሙር ዳዊት አንጻር ስናየው እነዚህ መምህራኖች እውነትስ ለተማሪዎቹ በረከት እየሰጡ ነው ወይ? መጽሐፉም እንደሚነግረን ትክክል ነው። መጽሐፉ አስጠንቅቋል። በመጨረሻው ጊዜ እንደውም ቤተ ክርስቲያን ውስጥ ያሉ አገልጋዮች ሁሉ ወደ ምንፍቅናው እንደሚሄዱ ይነግረናል። ግን ቤተ ክርስቲያን ምን ያህል ነው ይሄ ነገርስ ለሚሰለጥኑት ልጆች በዚህ መንፈስ በአውሬው መንፈስ እንዳይበሉ ምን ያህል ጥንቃቄ ታደርጋለች? ዝም ብሎ ሰርቲፊኬት የሚሰጡ ነው የሚመስለው እንደምናየው እንደምናስተውለው። እና እንደ መምህር ግርማ ያሉ አባቶች እውነተኛ የህግ መምህር እንደኛ አይነቶቹን እግዚአብሔርን የረሳን ዓለማዊ ሀሳብ ጠዋትና ማታ ስናስብ የነበርነውን እኛን የሚመክሩ የሚገስጹ ትልቅ አባት ናቸውና እንደዚህ አይነት አባቶች ናቸው እነዚህ የሚመጡትን ሊያስተምሩ የሚገባ እንጂ ዝም ብሎ ጥቅስ የሚጠቅስ ብዙ መጽሐፍትን ይገልጣሉ። እንደምናየው ብዙ ቤተክርስቲያን ሊቃውንት አላት። ግን ለምን ከሃዲዎች በዙ? ትምህርት ቤቶች አሉ። ለምን ነው ያው የተግባር ትምህርት የለም ነው ብዬ ማስበው። በዓለማዊ ትምህርት በተለያየ እንኳን ስናይ ለምሳሌ ዶክተሮችን ስንወስድ ይማራሉ፣ ደግሞ ይተገብራሉ። እና እንግዲህ አሁን አሁን ግን ስናየው በጣም በጣም መንፈሱ ከገባባቸው በኋላ ያው ማስተዋል already አይችሉም። ግን ለምንድን ነው በተለይ በዚህ ዙሪያ መንፈሳዊ የመንፈስ ቅዱስ ስጦታ ያላቸው አባቶችን እየገፉ እየገፉ እያባረሩ እያባረሩ አሁን ደግሞ እነ ትዝታው እነዚህ ደግሞ ያው እንደዚህ ሆኑ። እንደዚህ መሆናቸው የሚያሳዝን ቢሆንም ግን ደግሞ አንዳንዴም ሳስበው ቤተክርስቲያኗ ራሱ ተጠያቂ ነች ብዬ አምናለሁ። ምክንያቱም የተማሩት ነገር በ theory ብቻ የሆነ ይመስላል። አስተማሪዎቹ ራሱ ሲተገብሩት ያላዩት ነገር በመሆኑ ልክ ይሄ የመናፍቁ መንፈስ ልባቸው ላይ ጥርጣሬ ሲዘራ በቀላሉ እጅ እየሰጡ ነው የምናየው። እና ሁላችንም የምናስተውል ከሆነ ኤልያስ ወደ ሰማይ ከማረጉ በፊት ኤልያስን የተካው ኤልሳ ነው። ግን ኤልሳ ከኤልያስ ኤልያስ ያው በመንፈስ ቅዱስ እንግዲህ ኤልሳን ከመረጠ በኋላ ኤልሳ ግን ከኤልያስ ጋር ያው ብዙ ጊዜ አገልግሏል። ስለዚህ ኤልሳ ይማር የነበረው የተግባር ትምህርት ነው። ኤልያስ የሚያደርገው ነገር እያየ ይተገብር የነበረ ሰው ነው። ስለዚህ ኤልያስ ከሄደ በኋላ ፈተናዎችን ለመቋቋም አልተቸገረም። ግን አሁን አሁን ቤተክርስቲያናችን እንዴት ነው እንግዲህ መጽሐፍ ቅዱስ እንደሚነግረን ኤልሳ ከኤልያስ እንግዲህ በተግባር ጭምር ነው ያስተማረው። ስለዚህ ምንድነው ችግሩ? ለምንድነው በተግባር የማያስተምሩን? ይነገረናል። መጽሐፍ አባይ ወንዝ ላይ መጽሐፋቸውን ያስቀመጡ አባት ነበሩ። ብዙ ቅዱሳን አባቶች ክንፍ ያላቸው ነበሩ። ግን መምህር ግርማ አጋንንት ይውጡ ሲሉ ያማቸዋል። ግራ እኮ የሚያጋባ ነገር ነው። እና አንደኛው ራሱ ትልቁ ችግሩ የቤተክርስቲያን ነው ብዬ አስባለሁ። እንደኔ እምነት ቤተክርስቲያኗ የሚተገብሩ ሰዎችን ትገፋለች፣ ታባራለች እና የአውሬው መንፈስ ይሄን ያህል እየሰለጠነ እነዚህን አንተ እርኩስ መንፈስ ዝም በል የሚል አባት ሲጠፋ፣ እንደዚሁም ደግሞ ጸጋ የሰጣቸው አባቶችን ደግሞ እየገፋች እየገፋች እያባረረች ምን ሆነ ታዲያ? ሰርተፊኬት ማግኘቱ እኮ ምንም ዋጋ ያለውም አይደለ እንዴ? ትልቁ ዓላማ ብዙ ነፍስ እንዲማርኩ ማድረግ ነው፣ የማያውቁትን እንዲያውቁ ማድረግ ነው። ግን ተግባር ላይ የሌለ ትምህርት ስለሆነ እነዚህ ሰዎች መምህራኖቻችን፣ ዘማሪኖቻችን ለመካድ የቸኮሉ ብሩ እያጓጓቸው ማለት ነው። እና እንደምናይ ነው። እና ቤተክርስቲያናችን እውነትም የህግ መምህር እጥረት እንዳለባት ይሄ ያሳየናል፣ ያስገነዝበናል ብዬ አምናለሁ። ከመምህር ግርማ ትልቅ ትምህርት መውሰድ ስንችል አባታችን ብዙ ቤተክርስቲያንን ሊያገለግሏት በተለይ የሚመጡ ሰዎችን የተለያዩ ኮርስ መስጠት ሲችሉ አባታችን አይደለም እንኳን ኮርስ ደረጃ ቀርቶ በቤተክርስቲያን እንኳን እንዳያገለግሉ የሚያግድ ቤተክርስቲያን ነው ያለን። ስለዚህ በአንድ በኩል ስናየው ቤተክርስቲያኗ ራሷ ተጠያቂ ነች። ምን ያህል ጳጳሶቻችን ለክብር ነው ለዝና እንጂ ለመንጋው የሚጨነቁ ብዙ ጳጳሶች እንደሌሉ ያው እንግዲህ ተነግሮናል። ብዙ አገልጋዮች ሆዳሞች እንደሆኑ የታወቀ ነው። እና የሆነ ያለው እንግዲህ ወደፊትም የሚክዱትም የማያስተውሉት ነገር እንግዲህ ይሄ ነው። ከህግ መምህር የተማሩ ስላልሆኑ ለምንፍቅናው መንፈስ ለመበላት እውነቱን ለመለየት መንፈሱን ከገባባቸው በኋላ ለማስተዋል በጣም ይቸገራሉ። ዞረው ዞረው ያው የፈረደበት ጥቅስ ይጠቀስልናል። እንግዲህ ቅዱሳን መላእክት እመቤታችን ያው እነሱ የሚሉት ቃል አሉ፣ መጥራት ባያስፈልግም ያው ስድብ ስለሆነ ማለት ነው። በጣም የሚያሳፍረው የሚያሳዝነው ነገር ግን ከሀገር ሲወጡ እመቤታችንን እንዳልተማጸኑ፣ ቅዱስ ሚካኤልን እንዳልለመኑ፣ በኋላ ደግሞ መንፈሱ ሲገባባቸው ያው አያማልዱም እያሉ ጆሮአችንን ያደነቁሩናል።
በጣም ያሳፍራል። እውነት ለመናገር ብዙ እናቶቻችን ገድሉን ተሸክመው የታቀፏቸው ልጆች አሉ። እነሱ ደግሞ ያው እንግዲህ አድገው ቤተክርስቲያንን የሚክዱ የሚያጠፉ ሆነዋል። እና እውነቱ እያለ ግዴታ ታምረ ማርያም መጽሐፍ ቅዱስ ላይ ጥልቅ ጥቅስ ፍለጋ ሳይሆን ወደ ተግባር ነው አይደል እንዴ? የእመቤታችንን ታምር ለማየት እኮ አንድ ሰው መሄድ ያለበት አለ እኮ። የእመቤታችን ቤተክርስቲያን የሌለበት ቦታ የለም። እዛ ሄዶ ጸበሏን ጠጥቶ እምነቷን ተቀብቶ አይደል እንዴ ቅዳሴው ገብቶ ያ ሁሉ አይቶ ሰው ምንም ለውጥ ባያመጣ እሺ አይሰራም ይባላል እንጂ ያው የመንፈሱ ባህሪ እንደሆነ ይገባናል። ግን ቤተክርስቲያናችን አሁንም ተኝታለች። በእርግጥ ይገባናል። ይሄም ሌላ ማስረጃ ነው። ንግስተ ነገስት ማርያም ዘኢትዮጵያ ያው ብዙዎቻችሁ አታምኑም፣ ሐሰተኛ መሲህ ነች ብላችሁ ነው የምታምኑት። ግን ነገሩን ልብ ብለን ስናጤነው ወይም ስናስተውለው በተለይ በመሪ ደረጃ ስናየው ትክክለኛ ቤተክርስቲያናችን ሰው አታለች። ይሄ ማንም ሰው ሊክደው የማይችለው ሀቅ ነው። ትክክለኛ የዓለሙ ሰዎች ለመንጋው የማይራሩ ቁልፍ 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 ቦታ ይዘው ያው ኢየሱስ ጌታ ነው ሊሉን ያው እንግዲህ ያው የጴንጤ ስብከት ነው የጀመሩት እና እነሱን ሀይ የሚል የለም። ግን ያው ንግስተ ነገስት ማርያም ዘኢትዮጵያ ላይ ይንጫጫሉ እና ብቻ ይሄ ግን የሚያሳየን የተግባር አስተምህሮ ወይም የህግ መምህር ቤተክርስቲያናችን የላትም። ሊቃውንቶች አሉ፣ የተማሩ አሉ በ theory ደረጃ እንጂ ግን ከተግባሩ ጋር አብረው የተማሩ አይመስልም። ስለዚህ ካልተገበሩት ደግሞ ዋጋ የለውም። ካልተገበሩት ዋጋ የለውም። እንደዚህ አይነት ነገር ደግሞ ሲመጣ ቶሎ ለመካድ ቶሎ ነው የሚክዱት እና እንደምናየው ብዙዎች መምህራኖች እየካዱ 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 ይሄዳሉ እንጂ ጥቅስ ይዞ መከራከሩ ሳይሆን ይሄ በተግባር የምናየው ነው። እመቤታችን ለብዙዎቻችን ድንቅ ስራ ሰርታለች፣ ለካዱትም ጭምር ሰርታለች። ያው ሰው የተደረገለት ነገር ይረሳል እና ያው ይሄ ትልቁ ድክመታችን ነው እንጂ ብዙ ታምሮች ተደርገዋል። ይሄ ምንም የሚያጨቃጭቅ ነገር አይደለም። ግን አንደኛውን ያው መንፈሱ ከገባባቸው ማስተዋል ስለማይችሉ ማስተዋል አይችሉም። ያው ጥቅስ ፍለጋ እንደዚህ እንደዚህ እንደፈለጉ ያው ከመንፈሱ ጋር ሆኖ ስለሆነ እንደፈለጉ ይተረጉሙታል። እና ቤተክርስቲያናችን አሁንም ይሄንን ነገር የማይስተካከል ከሆነ አሁንም ብዙ ሰዎች ሃይማኖት መቀየራቸው እውነት ቤተክርስቲያኗ በጣም እኮ ነው የሚገርመው። ቤተክርስቲያኗ ውስጥ እውነት እያለ እውነት የሚሰሩትን ሰዎች ትገባለች። መግፋት ነው በቃ መግፋት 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 በጣም ያሳዝናል። እና ይሄ የሚያሳየን ቤተክርስቲያናችን ወሬ ብቻ ወሬ ብቻ እውነቱን ይዘዋለች፣ ይወራል። ግን ደግሞ በአሁኑ ሰዓት እንድንተገብረው የሚተገብሩት አባቶችም እየተገፉ እነሱም አዲስ መጡ የተባሉት ዲያቆናት መምህራኖችም ደግሞ በቀላሉ መስመር ሲስቱ ከምዕመኑ በባሰ እንዴት ነው አንድ ሰው እኮ ታምረ ማርያም ሲያነብ እንደውም ለእመቤታችን ያለው ፍቅር ሊጨምር እንጂ ሊጠራጠር ጭራሽ እንዴት ነው አልገባኝም። ይገባናል። በእርግጥ አሁን ከእርኩሱ መንፈሱ ጋር ስለሚያነቡት አሁን ትዝታው በቀኝ ገለጠው በግራ ገለጠው ዘቀዘቀው ምንም እውነት ሊያገኝበት አይችልም። ምክንያቱም አብሮት የሚያነበው እርኩሱ መንፈሱ ነው። ስለዚህ እኛ ብዙ ግራ አይገባንም። ግን እንዴት ነው ነገሩ? ተግባር ውስጥ ተግባሩ እንዴት አንዳንዶቹ እያወቁ ነው ያው መንፈሱ ከገባ በኋላ ይክዳሉና በጣም በጣም እውነት ለመናገር ያሳዝናልም ያሳፍራልም። ግን እዚህ ጋር አንድ ጥቅስ አለ። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔር ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾማችሁ ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላል። በጣም እኮ እናስተውል እንኳን ካልን ጳጳሳት ያለው እንግዲህ ኦርቶዶክስ ላይ ነው፣ ሌሎቹ ጋር የለም። ምድረ መናፍቅ እንግዲህ ያው ከኛ ኮፒ ለማድረግ ነው እንጂ እውነተኛ ስርዓት ግን አይደለም። ይህንን እንኳን ቃል ማስተዋል ሰው እየተሳነው ነው ማለት ነው። እና ግን አባታችን መምህር ግርማ በጣም ብዙ ነገር አስተምረውናል። እግዚአብሔር ስሙ የተመሰገነ ይሁን በመከራ ሁሉ ስላጸናልን እና ትልቅ አባት ናቸው። እንደዚህ አይነት አባቶች ናቸው ይሄ አዲስ የሚመጣውን ትውልድ ሊያስተምሩ የሚገቡ እንጂ ዝም ብሎ theory ያገላበጡት ለእግዚአብሔር የአምልኮት ጊዜ የሌላቸው በቅናት እያበዱ ጸጋ እግዚአብሔር ደግሞ አዳዲስ ጸጋ የሰጣቸው ልጆችም ሲመጡ በእነሱም ላይ እየቀኑ እየተቃጠሉ ወደ መተቱ ወደ ምኑ እየገቡ እነዚህም ልጆች ትልቅ ደረጃ ሳይደርሱ ብዙ ለእግዚአብሔር ደግሞ ብዙ ልጆች እንዳይማርኩ እንቅፋት እየሆኑ ነው። እና ይህ የሚያሳየን ተግባሮት ላይ በጣም ይጎላሉ ማለት ነው። እነሱ ይጣላሉ፣ እኛን ታረቁ ይላሉ፣ ወይ አይታረቁ። በጣም ግራ የገባው ነገር ነው። ስለዚህ ልናስተውል ይገባል። እነሱ ስለካዱ ተዋህዶ ኦርቶዶክስ ተዋህዶ ሃይማኖት ትክክለኛ ነች ማለት ይሄ ሞኝነት ነው። ተዋህዶ ኦርቶዶክስ ተዋህዶ ትክክለኛ ነች፣ ግን ያው የሚተገብር ሰው ነው የጠፋው። የሚተገብሩ ደግሞ አሉ። ሰው መቼም አላሳጣንም። እግዚአብሔር ካስተዋልን ካየን በብዙ ሰው ላይ ብዙ ብዙ ታምራቶች ተደርገዋል። ስለዚህ ሰው ክዷል ብሎን ያው ተገልብጦ መሄዱ ያው አግባብ የለውም ማለት ነው። እና በተለይ ወጣቱ ጭፈራ፣ ዳንስ ምናምን የሚወደው በቀላሉ ለዚህ መንፈስ ለመጋለጥ በጣም በጣም የተጋለጠ ይሆናል ማለት ነው። እና እንግዲህ እንደኔ እይታ ይህ ነው ብዬ አስባለሁ። እንግዲህ በአሁኑ ሰዓት እነሱም ወደዛ ሲሄዱ የሚተገብሩት ነገር አለ። በእርግጥ ስናየው በምንፍቅናው ዓለም ያው የሚተገብሯቸው ነገሮች ውጤት ያው የውሸትም ቢሆን መንፈሱ ስለሚያሳያቸው ከኦርቶዶክስ ተዋህዶ በተሻለ መልኩ ያው መንፈሱ ማጭበርበሩንም ስለሚሰራ የነሱ የያዙት የተሻለ ይመስላቸዋል። በእርግጥ እና ያመለጡ እውነተኛውን ጌታ ያገኙ ይመስላቸዋል። ግን መጽሐፉ ራሱ ይነግረናል በመጨረሻው ሰዓት የሚሆነው ነገር እውነታውን ያው እያየን ነው ማለት ነው። እና እንዴት ነው ቤተክርስቲያኗ እውነትም ሰው እንዳጣች ይሄ በቂ ማስረጃ ነው። እውነት እያላት እንደሌላት እውነተኛ አባቶችን የሚገፉ አገልጋዮች እንግዲህ አሉና የእኔ ትዝብት ይሄ ነው ብዬ አስባለሁ። ስለዚህ በረከት ደግሞ የህግ መምህር በረከትን ይሰጣል። ስለዚህ ያው በረከትን የሚሰጡን አባቶች በጣም ጥቂቶች ናቸው እና ከነዚህ አባቶች ሳይማሩ ዛሬ ሃይማኖታቸውን ቢክዱ ብዙ አይደንቀንም እንጂ የካዱትም ያው እንግዲህ እመቤታችንም ቅዱሳንም አባቶቻችን ሁሉ ብዙ ብዙ ድንቅ ስራ እንዳልሰሩላቸው አሁን መምሰሉ ተገቢ አይደለም። በበረሃ ሲጓዝ እንዳልነበረ እመቤቴ በሰላም እዚህ ሀገር አስገቢኝ እንዳላሉ፣ ቅዱስ ሚካኤል፣ ቅዱስ ገብርኤል እናት አባቴን ጠብቅልኝ እንዳላሉ ዛሬ ደግሞ የተገላቢጦሽ ሲያወሩ ማየቱ በጣም ያሳፍራል። ግን ትንቢት ይፈጸም ዘንድ ግድ ስለሆነ እኛ ደግሞ ተጠንቀቁ ስለተባልን ትልቁ ነገር የእውነትም ሃይማኖት ትኩረት ነው፣ ይቅርታ ተግባር እንደሆነ ይነግረናል ማለት ነው። ምንም 10 ዓመት፣ 20 ዓመት፣ 30 ዓመት ሰው ቢቀመጥ ተግባር ከሌለው፣ ተግባር ያለው ሰው ግን ፈጣን የሆነ ለውጥ ያያል። ለመካድም በተለይ መምህርም የሚነግሩን ትልቁ የአምልኮት ስግደት ምን ያህል ጠቀሜታ እንዳለው እና ብዙ የካዱት ሰዎች ከዘማሪያን፣ ከዲያቆናት፣ ከአገልጋዮች ስናይ ምን ያህል ለእግዚአብሔር ጊዜ ነበራቸው ብንል ያው እንግዲህ ያው ብዙዎቹ እንደሌላቸው ግልጽ ነው ማለት ነው። ለመካድም የቸኮሉበት ዋነኛው ምክንያት ይሄ ነው እና ቤተክርስቲያን እዚህ ላይ ጠንክራ መስራቷ ተገቢ ነው ብዬ አምናለሁ። ምን ዋጋ አለው ታዲያ እንደዚህ ለሚከዱ የእናት ጡት ነካሽ እንዲሆኑ 3-4 ዓመት እያስተማሩ በዚህ በኩል ሌላ ሰው መጥቶ ብር ምናምን እየሰጣቸው ሌላ ተቃራኒ ስራ የሚሰሩ ከሆነ ዋጋ የለውም። እና ያው ለማንኛውም ወደፊት ብርሃን መምጣቱ አይቀርም። ስለዚህ እግዚአብሔር ስም የተመሰገነ ይሁን። ሁላችሁም ስለተከታተላችሁኝ በእግዚአብሔር ስም ያው አመሰግናለሁ። እንግዲህ የኔ እይታ ይህ ነው። ተግባሮት ቤተክርስቲያናችን አገልጋዮቿ በጣም ይጎላቸዋል። የህግ መምህር የለንም ብዬ አምናለሁ እና ይችን ሀሳብ ለማካፈል ነበረ። ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር ለወላዲተ ድንግል ወመስቀሉ ክቡር።